ኦሮሚያ ክልል ቡኖ በደሌ ዞን በዳቦ አና ወረዳ ድዴሳ ቀበሌ ተገኝተናል። በዞኑ ካሉ 10 ወረዳዎች በቆላማ የአየር ንብረት ውስጥ የሚገኝ ነው የድዴሳ ቀበሌ። የጌሮ፣ የቋና የድዴሳ ተራሮች የከበቧት ይቺ ቀበሌ ዙሪያዋን በሸንተረራማ ገጽታ ትታያለች። የአካባቢውን የግብርና ስነ ምህዳር ተከትሎ በባለሙያ ምክር ሀሳብ ወደ በቆሎ ማምረት የገቡት 360 አርሶ አደሮች በ1360 ሄክታር ኩታ ገጠም ማሳ ላይ በቆሎ እያለሙ ይገኛል። ዮሚዩ ቡርቃ በሚል ኩታ ገጠም እርሻ ተደራጅተው ለመጀመሪያ ጊዜ በያዝነው የ2016 ዓ.ም ከኩታ ገጠም አሰራር ጋር የተዋወቁት እኚህ አርሶ አደሮች በተደረገላቸው ድጋፍ አሁን ላይ በጥሩ ደረጃ ላይ የሚገኝ የበቆሎ ሰብላቸውን እየተከታተሉ ነው።
በወረዳ በኩል ዴዴሳ ቀበሌ ነው የሚታወቀው። በበቆሎና በአገዳ ሰብል የሚታወቀው የዴዴሳ ቀበሌ ብቻ ነው። በፊት ደግሞ ሰሊጥ ነበረ፣ ሰሊጥም ጠፋ። አሁን በበቆሎ ነው የሚታወቀው ይሄ ቀበሌ። በባለሙያ ድጋፍ ነው፣ በባለሙያ ነው። እዛ ያሉትን ግብርኖችም አስተዳዳሪዎችም በዚህ ግቡ ያሉን በዛ ገባን።
ይሄ ዮሚዩ ቡርቃ ይባላል። ከዚህ ውስጥ እኔ ቢያንስ 1 ሄክታር ምናምን ይኖረኛል።
ከዚህ በፊት ያው የማይረባ ዘር ነው፣ ያው 546፣ 547 ያው ከሄክታር ጥቂት ነው የምናገኘው። ያውም በታተነ ሁኔታ ነው፣ እንደዚህ ክላስተር አልነበረም። ዘንድሮ ግን ያው በክላስተር ገብተንበት አምርተናል። ሰፊ ምርት እናገኛለን ብለን ነው የምናምነው።
ከክላስተሩ በፊት እንደዚህ አልነበረም። በክላስተር ስንሰራ አሁን ተደራጅተን ስንሰራ ከፊተኛው አሁን ትንሽ እንትን አለው፣ ለውጥ አለው።
ጥሩ ደረጃ ላይ ነው ያለው። አሁን አብቧል። ጥሩ ደረጃ ላይ ነው ያለው። ቴክኖሎጂ እየተጠቀሙ ነው። እነሱ እኛም እንዲጠቀሙ እየነገርናቸው አብረን አንድ ላይ ሲታረስም መከሽከሻው ላይም እንደዛው ሲዘራውም በዛውም ላይ ማለት ነው። እና መድኃኒቱንም እየረጩበት እንትኑም ማዳበሪያም እየተደረገበት በዚህ ሂደት ነው የሄደው። እዚህ process በዚህ ይሄንን process አልፎ ነው እዚህ ደረጃ ላይ የደረሰው።
ከዚህ በፊት ሌላ ምርት ነው የሚዘሩት የነበረው። አሁን ደግሞ ideology ዎቹ የእነሱን ideology አንድ አድርገን ሀሳባቸውን ወደ አንድ ቦታ አምጥተን እነሱን አደራጅተን ወደ 360 አካባቢ የሚሆኑትን ገበሬዎች 1360 ሄክታር ላይ አደራጅተን ግብአት የዚህ ምርት ግብአት አቅርቦትም ምርጥ ዘርም የአፈር ማዳበሪያ ለነሱ አቅርበንላቸው ወደ ስራ አስገብተን ቅድም እንዳያችሁ ባለነው potential ለገበሬዎች ሰርተን ነው ያለነው።
ክላስተሩ አንድ ላይ ለመስራት ለእርሻም ለጥበቃም ለምክርም አንድ ላይ እንዲሆን ነው የሚረዳን። አሁን እንዳያችሁ ነው እንግዲህ አብቧል። አሁን አብቧል። ያው መጀመሪያውን አውጥተው ሁለተኛውን ደግሞ ፍሬ የሚይዘውን ይዟል። ገና ነው ግን አሁን ለጋ ነው፣ ገና ነው፣ አልታወቅም እንጂ እንግዲህ ወደ መስከረም ይደርሳል። መስከረም ላይ ደህና አድርጎ ይደርሳል። እሸት ነው የመስከረም።
በጣም ደስ የሚል ነው። እውነት ነው። እውነት ለመናገር ከሆነ ዘንድሮ የግብርና ባለሙያዎች ወረዳ አስተዳደሩ እስከ ፓርቲ ድረስ ማለት ነው ከኛ ዘንድሮ ከኛ ሳያቋርጡ ብዙ ስራ ሰርተናል ማለት ይቻላል። ብዙ ለፍቷል። እኔ እውነት ነው እናንተንም አይቼው እነሱን አይቼው የእውነቱን ነገር መናገር ጥሩ ይሆናል። ወረዳ አስተዳደሩ፣ ምክትሉ፣ የፓርቲው እንትኑ ዘንድሮ ሳይለይ የግብርና ሙያ ጀምሮ ግብርና ዘወትር ሁልጊዜ ከዚህ ሳይለዩ ዘንድሮ በዚህ በጣም ለውጥ ይኖራል ብዬ ነው የማስበው።
አርሶ አደሮቹን ከተበጣጠሰ በሰብልም ከተለያየ ማሳ በማሰባሰብ በኩታ ገጠም ተደራጅተው ወደዚህ ምርት እንዲገቡ መደረጉ በቴክኖሎጂም ሆነ በአሰራር የእርሻ ስራቸው እንዲዘምን ያደረገ ነው። ይህም በምርት ጭማሪ ላይ በሚኖረው አስተዋጽኦ በሄክታር ከ40 እስከ 50 ኩንታል ምርት እንደሚሰበስቡ ይጠበቃል።
ከሄክታር የምንጠብቀው ያው ምርጥ ዘር ነው ዘንድሮ ያገኘነው። በተቻለ መጠን ሙሉ በሙሉ ያው እንትን ባይፈታልንም ካገኘነው ምርት ከሄክታር ያው ከ40 እስከ 50 ኩንታል እናገኛለን ብለን የምናስበው። ከዚህ ሄክታር ደግሞ ከዚህ ከአጠቃላይ ደግሞ ወደ 5000 ኩንታል ያው ምርት እናገኛለን ብለን ተስፋ አለን።
እንደፈለጉት package full package ሳይሆን በራሳቸው መንገድ ሲሰሩ ነው የነበሩት። እሱ ደግሞ ውጤታማ ስላልሆነ ገበሬዎቹ ወደ አንድ ቦታ እንዲመጡ ባለሙያ ከኛ ቢሮ ወርዶ ሰርቶ ክላስተር ኩታ ገጠም ምን ያህል ጥቅም እንዳለው ለነሱ share አድርገን ሀሳቡን እስከ አዳማ ሄዶ ነው የተሰለጠኑት። ስልጠና ለነሱ Minimum አራት ዙር ሰጥተንላቸዋል ለነኚህ ገበሬዎች ማለት ነው። ሀሳባቸውም መሬቱም አንድ ላይ ሲሰሩ ምን ያህል ጥቅም እንደሚያገኙ።
የተለያዩ የበቆሎ በሽታዎች አሉ። እንደነዛ አይነት ነገሮችም እንዳይከሰቱ፣ የሚከሰቱ ከሆነም ቶሎ በጊዜ እርምጃ በመውሰድ የምናመርተውን የበቆሎ ምርት ጥሩ ፍሬ ማግኘት፣ ጥሩ ምርት ማግኘት ነው። በሄክታር ብዙ ኩንታል ማግኘት ነው። ይህንን ለማግኘት ደግሞ ባለሙያ የሚናገረንን ነገር እነሱን ነገሮች በአግባቡ የምንተገብር ከሆነ ከምርታማነት ጋር ተያይዞ ብዙ የሚጎል ነገር አይኖርም። ጥሩ ምርታማነት ሊገኝ ይችላል።
በበቆሎ ሰብል ልማት የሥራ እንቅስቃሴያቸው አርሶ አደሮች እንደ ተግዳሮት የሚያነሱት በእርሻ ወቅት የተፈጠረን የዘርና የማዳበሪያ እጥረትን ነው።
ትንሽ የዘር አቅርቦት እጥረት ይኖራል። ወደፊት መንግስት ይህንን ቢያሻሽልልን፣ ማዳበሪያ በጊዜ ቶሎ የማስገባት ጉዳይ ትንሽ ወደኋላ ይጎትታል። ይሄ ወደፊቱ መፍትሄ ብሎ ቢሻሻል ያለው።
እንደምንም ብሎ ግን በዚህ በትራክተር በክላስተሩ በኩል ትንሽ አግኝተናል። ቁጠባ ነው። እሱም አንዱ 2 ኩንታል 2 ጎሞዴ እንደዛ ነው ያገኘ ነው። እሱም በትራክተር ነው አገኘ፣ በክላስተር ነው አገኘ ነው። በክላስተር ዘር ደግሞ ጭራሽ የለም።
ትኩረቱም ደግሞ በዚህ ክላስተር ላይ ተደርጎልን ያ ማዳበሪያ ተሰጥቶናል ማለት ነው። ለዚህ ክላስተር ብቻ ወደ 300 ኩንታል ክላስተር እንትን ነው የተሰጠን፣ እየገዛ ነው ማለት በዚህ ክላስተር ስር። ይሄ ራሱ መፍትሄ ነው። ሁለተኛ ደግሞ የተገኘችውን ዘር ልሙ ዘር ማለት ነው አንድ 40 ኩንታል ተሰጥቶን በዚህ ክላስተር ያው አንዳንድም ፍሬም አንዳንድ plot ተካፍለን አንዳንድ plot ለሁለትም እየተካፈል ይችን ቦታ ሸፍነናል። ያው ይሄ መፍትሄ ተሰጥቷል። ይሄ ደግሞ አጥጋቢ ነው ወይ ቢባል አጥጋቢ አይደለም። ለወደፊቱ ሰፊ የልሙ ዘርና ሰፊ የሾኔ ዘር ነው የምንፈልገው።
ትንሽ በዘር በኩል እጥረት አለ። የአፈር ማዳበሪያ ዩሪያና NPS ላይ ብዙም አይደለም። እሱ ተርፎ ነው ያደረው። እሱ ደግሞ በወረዳ አቅም ሳይሆን እንደ ሀገር ነው። ፓዮነር ስለሆኑ ከውጭ ነው የሚገቡት። ስለዚህ የእነሱ እጥረት አለ። ገበሬዎቹም ያውቃሉ። እኛ ባለነው በደረሰን ለክላስተር ቅድሚያ ስለሚሰጠው ለነሱ ቅድሚያ ሰጥተን ነው የሰጠነው እንጂ ትንሽ ይሄ እዛ የሚፈለገው ዘር ልሙና ሾኔ ነው። እነሱ ደግሞ ሀገር ውስጥ የሉም።
አርሶ አደሮቹ በዚህ መልክ ተደራጅተው እያለሙት በሚገኘው የበቆሎ ሰብል ተስፋቸው ብዙ ነው። ከእጅ ወደ አፍ ከሆነ ስራ ተላቀው በምግብ ራስን ከመቻልም አልፈው ምርታቸውን በማትረፍረፍ ወደ ኢንቨስትመንት የመሸጋገር ህልምን ሰንቀዋል። እንዲህ በህብር ከሰሩ የሚያልሙት ክብር ሩቅ አይሆንም።
እንግዲህ እኛ ተስፋ አለን ብለን የምናስበው ለራሳችንም ሆነ ለልጆቻችን ለነገ ተስፋ አለ ብለን ነው የምናስበው። ለነገ ያልፋል፣ ለእኛም ለልጆቻችን ያልፋል ብዬ አስባለሁ።
በእንደዚህማ ብንቀጥልና በእንደዚህ ብናርስ ህይወታችንን እንደሚቀይርልን፣ እንደሚለውጥልን፣ እድገታችን እያደገ እንደሚሄድ ተስፋ አለን።
አሁን በዚህ ሂደት ከቀጠለ ጥሩ ምርት ከዚህ ላይ እንደሚያገኙ ተስፋ እናደርጋለን። በዛውም ደግሞ አንድ ሰው ጥሩ ምርት ካገኘ ደግሞ ወደ ኢንቨስተርም የመሸጋገር ሰፊ እድል አለው። ስለዚህ ጥሩ ተስፋ አለን ማለት ነው።
በዚሁ ወረዳ የግብርና ስራ ለበርካታ ወጣቶች የስራ ዕድልን እየፈጠረ ይገኛል። በቂልጡ ቀበሌ ተደራጅተው በበቆሎ ልማት የተሰማሩት እኚህ ወጣቶች ትላንት ቤት ውስጥ ይውሉ የነበሩ ናቸው። ዛሬ ግን ውሏቸውን ማሳ ላይ አድርገዋል። የወጣትነት የጉብዝና ዕድሜያቸውን በግብርና ዘርፍ ሰርተው ኢንቨስተር የመሆን እቅድን በልባቸው ሰንቀው በታታሪነት እየሰሩ ይገኛል።
Nuti kan gurmoofnee jirru jechuudha.
ስራ አጥ ወጣቶች ነበር። ተመርቀን ሰፈር ቁጭ ብለን ነበር። ከዩኒቨርሲቲና ከኮሌጅ የተመረቅን ልጆች ተሰብስበን እዚህ ማሳ ውስጥ እንደምታዩት ስራ ውስጥ ገብተናል።
Gurmoofnee lafa qonnaa kana fakkaatu irratti hojii itti gallee jirra.
Yoo baay'ee yoo xiqqaate isa barreen gaddaa irratti
ከዚህ ቀደም ከነበረው የተሻለ ምርት ለማግኘት እየሰራን ነው። አሁን እያለማን ያለነው 65 ሄክታር መሬት ላይ ነው።
200 kumtaala 1500 ta'a jennee kan nuti tilmaamaa jirru.
Warri aanaalee waajjirri qonnaa akkuma gorsa nuu kennanitti guyyaa 3
የወረዳ ግብርና ጽሕፈት ቤት በየ3 ቀኑ ስልጠናና ምክር ይሰጠናል። ከነርሱ ያገኘነው ስልጠና ደግሞ ስራ ላይ ለውጥ እያመጣ ነው። እዚህ ማሳ ላይ እንዴት ኬሚካል እንደምንጠቀምና ማዳበሪያ አጠቃቀም ላይም አስተምረውናል።
Kanaaf leenjii gahaa nuuf kennaa turanii jechuudha.
Nuti amma kaayyoon keenya gara fuulduraa jechuudha.
እኛ አሁን በማህበር ተደራጅተን ነው ያለነው። ወደ ኢንዱስትሪ እንድንሸጋገር እንፈልጋለን። ሀሳባችን እሱ ነው።
Akkuma kana investeeras gara gurguddaatti kaayyoon keenyaa fi sagantaan keenya waan baay'aatu jira jechuudha.
አርሶ አደር ተስፋዬ አያና በዚሁ በዳቡ አና ወረዳ ሊሎ ሳጡ ቀበሌ ከግብርና ስራ ወደ ኢንቨስተርነት የተሸጋገሩ ባለሀብት ናቸው። ጫካ መንጥረው 80 ሄክታር መሬት ለማልማት ከ5 ዓመታት በፊት ነበር በዚህ ስፍራ ስራቸውን ሀ ብለው የጀመሩት። በተለይም የበቆሎ ሰብል ልማት ስራቸው ውጤታማ አድርጓቸው ጉዟቸውን የሰመረ አድርጎታል።
እዚህ እንደምታዩት በጣም ምርት ቦታ ነው። ይህንን እርሻ እዚህ ከጀመርኩት 5 ዓመቴ ነው። በ5 ዓመት ውስጥ ጥሩ ትርፍ አግኝተናል፣ እግዚአብሔር ይመስገን። እና እንደምታዩት ጥሩ ምርት ይሰጣል። መሬቱ ቆንጆ መሬት ነው። ምርታማ ቦታ ነው። ድሮ በጫካ ነበረ። በተፈጠረልን በኦሮሚያ ክልል ለገበሬው እድል ፈጥሮ በወጣው አዋጅ መሰረት ይህንን መሬት አገኘሁት። 80 ሄክታር ጥሩ ውጤት እየሰጠን ነው። በቡኖ ዞን ካሉት ገበሬዎች የመጀመሪያ ከገበሬው ወደ ኢንቨስትመንት ለመሻገር የመጀመሪያው ገበሬ ነኝ። ለወደፊቱም ደግሞ ይሄ በበቆሎ ብቻ የምንቀር ሳይሆን ዱቄት ፋብሪካውንም ከገበሬው እንደኔ ከተሻገሩት ጋር ተስማምተን ዱቄት ፋብሪካውም ለወደፊቱም ለመትከል ሀሳብ አለን። በቃ እንደምታዩት ነው፣ ጥሩ ነገር ላይ ነን።
ይህ ከማሳ የተገኘ ሀብት ነው። አርሶ አደር ተስፋዬ አያና በጠንካራ የግብርና ስራቸው ያፈሩት ጥሪት ነው። ባለ አራት ወለል ህንፃ በደሌ ከተማ ላይ እየገነቡ ይገኛል። የግብርና ምርቶቻቸው ላይ እሴት ጨምረው በዚሁ ህንፃ ላይ አገልግሎት መስጠትም እቅዳቸው ነው።
ይህ የምታዩት ፎቅ ከእርሻ ውጤት ነው የመጣ፣ የእርሻ ውጤት ነው እዚህ የሚታየው። አሁን G+4 ነው የምንሰራ። ለወደፊቱ ከማሳዬ ላይ ነው የሚያቀርበው። ቅድም እንዳያችሁት ብዙ ለጨማቂ የሚሆን፣ ብዙ ጁስ የሚሆን ከማሳዬ ላይ ስለሚያመጣ ያንን ማድረግ ደግሞ አይከብደኝም ለኔ።
በቡኖ በደሌ ዞን የሰብል ልማቱን ምርትና ምርታማነት ለማረጋገጥ በእርሻ ዝግጅት ወቅት የተሰሩ የቅድመ ዝግጅት ስራዎች እንዲሁም እጥረት በታየባቸው ቦታዎች የተወሰዱ የመፍትሄ እርምጃዎች ውጤታማ እንደነበሩ ተነስቷል። በተወሰደው ትምህርትም ልምዶችን ቀምሮ ለቀጣይ ወቅት ስራዎች እየተሰሩ ይገኛል።
ያስገባነው ነገር አለ፣ ግን በቂ አይደለም፣ በሚፈልጉት መጠን አይደለም ማለት ይቻላል። ይህንን ደግሞ ለመቅረፍ ዘንድሮ አቅጣጫ አስቀምጠን እየሰራን ነው ማለት ነው። Almost የበቆሎ ዘር እያባዛን ነው። ከኦሮሚያ ምርጥ ዘር ድርጅት ጋር በመሆን አርሶ አደሮች ጋር ዘንድሮ ጀምረናል ዘር ማባዛት። ዩኒየን ራሱ እንዲያባዛ ጀምሮ እየሰራ ያለው ስራ አለ። በቆሎ ብቻ ሳይሆን የተለያዩ ሰብሎችን ዘር ማባዛት ጀምረናል። ይሄ ብቻ አይደለም። አሁን ዛሬ አይታችሁት የመጣችሁት በቆሎ grain production ነው። ወደፊት ግን ቢያንስ 50% በሚቀጥለው ዓመት ወደ ዘር ማባዛት እናስገባቸዋለን ብለን ከነሱ ጋር እየተነጋገርን ነው። እኛ ያለብንን ችግር በራሳችን አቅም በራሳችን አካባቢ እንፈታለን ብለን እየሰራን ያለነው ተስፋ የሚሰጥ ነገር አለ።
የሚደረጉ የግብርና ድጋፍና ክትትል ስራዎች ዓላማቸው የአርሶ አደሩን ሁለንተናዊ ተጠቃሚነት ማረጋገጥ በመሆኑ በቡኖ በደሌ ዞንም አርሶ አደሩ ከግብርና ስራው ተጠቃሚነቱ ቀጣይነት እንዲኖረው እየተሰራ ይገኛል። የኩታ ገጠም እርሻና ቴክኖሎጂ መስፋፋት ግብርናን መተዳደሪያ ያደረጉ አርሶ አደሮችን ወደ ኢንዱስትሪና ኢንቨስትመንት የመሸጋገር ህልማቸውን እያገዘው ይገኛል።